ሰላም። እስቲ ስለ ስርዓተ ቅዳሴ በጣም ጥቂት ነጥቦችን እንድታስታውሱ ልነግራችሁ። ካህኑ አሃዱ በሚልበት ጊዜ ለምዕመናን እጅ መዘርጋት አይገባም። ወደ ምስራቅ ተመልከቱ ሲባል በአራቱም አቅጣጫ እንደዚህ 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 ማለት አይገባም። ይልቁንስ ወደ ምስራቅ ተመልከቱ ማለት በሕገ ወንጌል እመኑ፣ የጌታችን ነገረ ምጽአቱን አስቡ፣ ወደ እመቤታችን ተመልከቱ፣ ወደ ቤተ ክርስቲያን ተመልከቱ ማለት። በአራቱም አቅጣጫ የምንሳለመው ስርዓተ ቅዳሴው አልቆ ወደ ፍሬ ቅዳሴው ማለትም ቅዳሴ እግዚእ፣ ቅዳሴ ማርያም፣ የሐዋርያት ቅዳሴ እና 14ቱ ፍሬ ቅዳሴያት ወደ እነሱ ሲገባ፣ ጻኡ ንዑሰ ክርስቲያን ሲባል የምትቀመጡ ሰዎች አላችሁ። በፍጹም አይቀመጥም። የክርስቲያን ታናናሾች ውጡ ማለት ነው። ሌላው ሀበነ ሲባል ሁላችንም እጃችንን መዘርጋት አለብን። ምክንያቱም መንፈስ ቅዱስን ተቀበሉ ሲባል፣ አሃዱ ሲባል የማይኩ ድምፅ የተሰማበት ቦታ ድረስ አሃዱ ተብሎ እስኪፈጸም ድረስ መቆም አለብን። ሌላኛው የቅዳሴ ጸበል ነው። የቅዳሴ ጸበል ወደ ቤት የምትወስዱ አላችሁ፣ የምትቀባቡ አላችሁ፣ አይደረግም። የቅዳሴ ጸበል ያስቀደሰ በሙሉ እዛው ያለ የተሰጣትን መጠጫ እሷን ግጥም አድርጎ መጠጣት ነው። ፊት መቀባባ ምናምን ሌላ ጸበል አለ አይደል? ጠዋት ጠዋት የሚደረገው ጸበል እዛ ሄዳችሁ መጠመቅ። ይሄ የቅዳሴ ጸበል ግን ሙሉ ለሙሉ ወደ ሆድ እንዲገባ ነው። በቅዳሴ ሰዓት ወዲያ ወዲህ ወዲያ የምትሉ አላችሁ። አሃዱ ተብሎ ተጀምሮ እስከሚፈጸም ድረስ ባላችሁበት ቦታ መቆም አለባችሁ። ምክንያቱም መላእክት ይነጠፋሉ ይባላል መሬት ላይ። ስለዚህ መላእክቶችን እየረገጥናቸው ነው የምናልፈው። ስለዚህ ቅዳሴ ስርዓታችንን እናስተካክላለን። በሰላም ግቡ እቱ በሰላም ሲባል ወደ ቤታችን የሚመስለን ሰዎች አሉ። ካህኑ ቀድሶና አቁርቦ ዲያቆኑ ወደ ተስፋ ወደምናርጋት ወደ መንግስተ ሰማያት በሰላም ግቡ።